ጤና ይስጥልኝ። የፋይዳ ሚዲያ ነው። የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ሆኑ። በትህነግ ቤት ከፍተኛ የሆነ መደናገጥና ውጥረት ተከስቷል። መከፋፈልና እርስ በርስ ማጋጨት ጥንተ ተፈጥሮ የሆነው ትህነግ በድጋሚ የማያጠፋውን እሳት ለኩሷል። በዚህም የትህነግ የሽብር ቡድን አመራሮች የአካባቢውን ሰው እየለዩ የራያ ተወላጅ አመራሮችን ማሰማራታቸው ከፍተኛ ውጥረት እንደፈጠረ ከታማኝ ምንጮች ለማረጋገጥ ተችሏል። ከፋፍሎ መግዛት እና ከፋፍሎ ማባላት አመሉ የሆነው የትህነግ አሸባሪ ቡድን በርከት ያሉ የራያ ተወላጅ አመራሮችን በማሰማራቱ በመቀሌና በሌሎችም አካባቢዎች ከፍተኛ ውጥረት መፈጠሩ ለፋይዳ ታማኝ ምንጮቻችን አረጋግጠዋል። መጠራጠር አመሉ የሆነው የትህነግ የሽብር ቡድን መቼም ቢሆን የሀሳብ ተቃውሞ አይፈልግም። በዚህም ሰበብ የራያ ተወላጅ አመራሮችን ለእስር የዳረጋቸው ክሶች ጸረ ትግል እንቅስቃሴ ታደርጋላችሁ፣ ሎጂስቲክ በስርዓቱ ወደ ግንባር እንዳይደርስ ታደርጋላችሁ፣ ኮማንድ ፖስት የማያውቃቸው ታጣቂዎች አደራጅታችኋል፣ የእዝ ሰንሰለት አትጠብቁም፣ በከተማው እየተፈጠሩ ያሉ ውዥንብሮችን አልተቆጣጠራችሁም በሚል ሰበብ ትህነግ እንዳሰራቸው ለማወቅ ተችሏል። ከመቀሌ የወጡ መረጃዎች እንደሚጠቁሙት እስካሁን በርካታ የእርዳታና የራያ ተወላጅ አመራሮች በቁጥጥር ስር የዋሉ ሲሆን በቅርቡ ከታሰሩት መካከል ዶክተር ገብረ መድህን ኪሮስ የመቀሌ ከንቲባ፣ አቶ የማነ ግርማይ የመቀሌ ከተማ የሎጂስቲክ አስተባባሪ፣ ረዳት ኮሚሽነር ኪሮስ የመቀሌ ከተማ ሰላምና ጸጥታ ኃላፊ፣ ዶክተር ይርጋ የመቀሌ ኢኮኖሚ ልማት አስተባባሪ እንደሚገኙበት ታማኝ ምንጮች ለፋይዳ ሚዲያ አድርሰውናል። የተባበሩት መንግስታት ጠቅላላ ጉባኤ በኢትዮጵያ ያለውን ወቅታዊ ሁኔታ በትክክል ማስገንዘብ ያስቻለ መሆኑ ተገለጸ። 77ኛው የተባበሩት መንግስታት ጠቅላላ ጉባኤ በሰሜን ኢትዮጵያ 77ኛው የተባበሩት መንግስታት ጠቅላላ ጉባኤ በሰሜን ኢትዮጵያ ያለውን ወቅታዊ ሁኔታና የመንግስትን አቋም ለዓለም አቀፉ ማህበረሰብ በትክክል ማስገንዘብ ያስቻለ መሆኑ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሳምንቱ የተከናወኑ ዲፕሎማሲያዊ ሁነቶችን አስመልክቶ ለመገናኛ ብዙሃን ማብራሪያ ተሰጥቷል። ቃል አቀባዩ 77ኛው የተባበሩት መንግስታት ጉባኤ ላይ የኢትዮጵያ አቋም ለዓለም አቀፉ ማህበረሰብ ማሳወቅ ያስቻለ ነው ብለዋል። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን 20 ከሚደርሱ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች እንዲሁም ዓለም አቀፍ ተቋማት መሪዎች ጋር የጎንዮሽ ውይይት ማድረጋቸውንም ገልጸዋል። በጠቅላላ ጉባኤው በኢትዮጵያ ስለተከናወነው የአረንጓዴ አሻራና የሰቆጣ ቃል ኪዳን ፕሮጀክት በስፋት ገለጻ መደረጉም ተገልጿል። በመጨረሻም ሰሜን ኮሪያ ሁለት የባላስቲክ ሚሳይሎች ማስወንጨፏን ደቡብ ኮሪያ አስታወቀች። ሚሳይሉ የተወነጨፈው የአሜሪካ ምክትል ፕሬዚዳንት ሀሪስ ሴኡል ለመግባት አንድ ቀን ሲቀራቸው መሆኑ ከፍተኛ ስጋት ጭሯል። የጃፓን መከላከያ ሚኒስቴር ዴኤታው ቶሺሮ ኢኖ የፒዮንግያንግ ድርጊት ተቀባይነት የለውም ሲሉ አውግዘውታል። ሰሜን ኮሪያ ጃፓን እና ሁለቱም ኮሪያዎች ወደሚያዋስነው የምስራቅ ባህር ክልል ሁለት የባላስቲክ ሚሳይል ማስወንጨፏ የደቡብ ኮሪያ ጦር አስታወቀ። ሰሜን ኮሪያ የባላስቲክ ሚሳይሉን ያስወነጨፈችው አሜሪካና ደቡብ ኮሪያ በደቡብ ምስራቅ የባህር ዳርቻ በውሃ ላይ የጋራ ወታደራዊ ልምምድ ካደረጉ በኋላ ነው። የሚሳይል ማስወንጨፉ የአሜሪካ ምክትል ፕሬዚዳንት ሀሪስ ሐሙስ ዕለት ሴኡል ይገባሉ ተብሎ እየተጠበቀ ባለበት ወቅት መሆኑ ከፍተኛ ስጋት መጫሩ ተዘግቧል። ሚሳይሎቹ ከሰሜን ኮሪያ ዋና ከተማ ፒዮንግያንግ ሱናን ከሚባለው አካባቢ ከቀኑ 18 ሰዓት ከ10 ላይ መወንጨፋቸውም ነው የደቡብ ኮሪያና አሜሪካ የጋራ አዛዦች የተናገሩት። ሚሳይሎቹ ወደ 360 ኪሎ ሜትር ወይም 225 ማይል በመብረር 30 ኪሎ ሜትር ከፍታ ላይ የመምዘግዘግ አቅም እንዳላቸው የገለጹት አዛዦቹ የፒዮንግያንግ ትንኮሳ የሴኡል ዋሽንግተን ጥምረት ይበልጥ የሚያጠናክር ነው ብለዋል። የሰሜን ኮሪያ ትንኮሳ የደቡብ ኮሪያ አሜሪካንን የመከላከልና ምላሽ የመስጠት አቅም የበለጠ ያጎለብታል፣ እንዲሁም ሰሜን ኮሪያ ከዓለም አቀፉ ማህበረሰብ የመገለሏ ጉዳይ የበለጠ የሚያጠናክር ነው ሲሉም ተናግረዋል። የሚሳኤሎቹ ማስወንጨፍ ሙከራን በተመለከተ በሰሜን ኮሪያ በኩል እስካሁን የተባለ ነገር ባይኖርም ቀደም ሲል የአገሪቱ መሪ ኪም ጆንግ ኡን ፒዮንግያንግ የኒውክለርና ሚሳኤሎች ባለቤት የምትሆነው ራሷን ከማንኛውም ጥቃት ለመከላከል ነው ማለታቸው አይዘነጋም። ይህ በእንዲህ እንዳለ የአሜሪካ ባለስልጣናት ከሀሪስ ጉዞ ጋር ለመገጣጠም የሚደረግ ማንኛውም የሚሳኤል ሙከራ ካለ ለኮሪያ ሪፐብሊክና ለጃፓናውያን አጋሮቻችን ደህንነት ሲባል አሜሪካ እርምጃ ለመውሰድ ትገደዳለች ሲሉ አስጠንቅቀዋል። የጃፓን መከላከያ ሚኒስቴር ዴኤታው ቶሺሮ ኢኖ በበኩላቸው የፒዮንግያንግ ድርጊት ተቀባይነት የለውም ሲሉ አውግዘውታል። መከላከያ ሚኒስትሩ ለጋዜጠኞች እንደተናገሩት ሰሜን ኮሪያ ተደጋጋሚ የባለስቲክ ሚሳይል ማስወንጨፍን ጨምሮ የምትወስዳቸው ተከታታይ እርምጃዎች ለጃፓን፣ ለቀጠናውና ለዓለም አቀፉ ማህበረሰብ ሰላምና ደህንነት ስጋት ፈጥረዋል ሲሉ ተደምጠዋል። ሰሜን ኮሪያ መሰል የባላስቲክ ሚሳይል ሙከራዎችን ስታደርግ ፕሬዚዳንት ዮን ሱክ ዮል በግንቦት ወር ወደ ስልጣን ከመጡ ወዲህ ለስድስተኛ ጊዜ መሆኑ ነው። ሰሜን ኮሪያ ወደ ምስራቅ ባህር ክልሏ ለመጨረሻ ጊዜ የባላስቲክ ሚሳይል ያስወነጨፈችው ባሳለፍነው ወርሃ ሰኔ እንደነበር አይዘነጋም። በአንድ ቀን ብቻ ስምንት የባላስቲክ ሚሳኤሎችን ያስወነጨፈችበት አጋጣሚ እንደነበርም የሚታወስ ነው። ሰሜን ኮሪያ አሁን ያካሄደችው የሚሳኤል ማስወንጨፍ ሙከራ ጨምሮ የፈረንጆቹ 2022 ከገባ ወዲህ ባለፉት 6 ወራት ውስጥ ለ20ኛ ጊዜ ነው የተገለጸው። የተወደዳችሁ የፋይዳ ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎች በዚህ ያጠናቀናል። ቻናሉን like፣ share፣ subscribe ማድረግ እንዳይረሳ። ሰናይ ጊዜ።